ቢስሚላህ ራህማን ራሂም። ስምንተኛውና የመጨረሻው ጥያቄ ኡስታዝ፣ ነሺዳ classical ኖሮም አልኖሮም ዜማም ቢኖረውም ባይኖረውም እንዴት ይታያል ይላል። ባረከላሁ ፊክ።
ነሺዳ በቋንቋዊ ትርጉሙ ዜማ ማለት አይደለም። ግጥምን ጮክ ብሎ ማንበብ ነሺዳ ወይም ነሺድ ተብሎ ይጠራል በአረብኛ ቋንቋ። ዜማ ኖረውም አልኖረውም አንሸደ ፉላን ሲባል ግጥምን አነበበ ማለት ነው። ግን በዛሬ ዘመን ነሺዳ የሚለው ቃል የሚሰጠው ትርጓሜ የተለየ ነው። ይህንን የምላቸው አንዳንድ ጊዜ አንዳንድ ሐዲሶች ላይ ወይም የሰለፎች ንግግሮች ላይ ይህንን ቃል ስታገኙ በዛሬ ትርጓሜ መሰረት እንዳትተረጉሙት ወይም በዛሬው ይዘት መሰረት እንዳይተረጎም ብዬ ነው። ለማንኛውም ይህንን ለማወቅ እንዲረዳን ስለ ዜማ አንድ ማለት የሚፈልገው ነገር አለ። ዜማ ማለት ሙዚቃዊ ስልትን የተከተለ ሊሆን ይችላል፣ ሙዚቃዊ ስልትን ያልተከተለ ሊሆን ይችላል። ለምሳሌ ቁርአንን ሲቀራ አንድ ሰው ይህ የሚቀራበት ስልት ያማረ ቢሆን እንኳን ሙዚቃዊ ስልትን የተከተለ አይደለም። ይሄ የተፈቀደ ነው። ይህ ግጥምን በማንበብ ረገድ ሰዎች የሚያንጎራጉሩት ቢሆን እንኳን ሌሎች የተከለከሉ ነገሮች አብረው ካልተቀላቀሉ መሰረት እንደሚፈቀድ ዑለማዎች ሙሉ ለሙሉ ተስማምተዋል። ዝርዝሩን እንመጣበታለን። ይህንን አንዳንዴ ነስብ ብለው ይጠሩታል። ነስብ ማለት እንደዚህ ማንጎራጎር ነው። ተፈጥሯዊ በሆነ መልኩ ሙዚቃውን ስልት ሳይከተል እንዲሁ ማንጎራጎር ነው። እንደዚሁም ሑዳ ብለው ይጠሩታል። በተለይ ደግሞ ሰፈር ሲጓዙ ማለት ረጅም ርቀት ሲጓዙ ከግመሎቻቸው ጋር ሲሄዱ እንዲህ እያንጎራጎሩ ግጥሞችን እየተዋወሱ ነው የሚሄዱት። ይሄ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረና በሰሐቦች ሙሉ ስምምነት የጸደቀ፣ ስለዚህ ክርክር የለም። ነገር ግን በአሁን ሰዓት ነሺዳ ተብለው የሚሰራጨው በተለይ ደግሞ እስላማዊ ነሺዳዎች ተብለው በተለያዩ ቋንቋዎች የሚሰራጩት ይህንን መስፈርት ያሟሉ ናቸው አይደሉም። ሙዚቃዊ ይዘት አላቸው። የሙዚቃ መሳሪያ ባይቀላቀልባቸው እንኳን ማለት ነው። የሙዚቃ መሳሪያ የተቀላቀለባቸውን ተዋቸው። የሙዚቃ መሳሪያ ምንም ሳይኖረው ብዙ ሰዎች ተሰባስበው እንዴት አድርገው ልክ በሙዚቃ ኖታ እንደሚባለው የት ቦታ ድምጻቸውን እንደሚያቀጥኑ ከፍ እንደሚሉ ከዛ በኋላ አዝማች አበጅተውለት የሚደጋገመውን እየደጋገሙ በዚህ መልኩ ይፈጽሙታል። ይሄ የተለያዩ ዑለማዎች ስለ ነስብ ቅድም ስለጠቀስኩላችሁ የተፈቀደ ማንጎራገር ሲጠቅሱ እንደማይቻል አብረው የጠቀሱት ነገር ነው። የተለያዩ ዑለማዎች ሙሉ ስምምነት ወይም የዑለማዎች ሙሉ ስምምነትም በተለያዩ የዑለማዎች ኪታቦች ላይ ሰፍሯል። የተፈቀደው ይሄኛው አይነት እንጂ ይሄኛው እንዳይመስላችሁ ብለው ማለት ነው። ማንኛውም ሰው ሙዚቃዊ ስልት ያለውን ነገር ሙዚቃዊ ስልት ከሌለው ነገር ያውቀዋል። ስለዚህ በአሁኑ ሰዓት በብዛት ያሉት ሁሉም አልልም ይህንን ነገር ያላጣሩ ናቸው። እዚህ ነው አንዳንድ ጊዜ ፊትና ያመጣሉ። መልእክታቸው ጥሩ ነው አይደለም የሚለው ውስጥ እንዳትገቡ። አንዳንድ ሰዎች ዘፈን እንዴት ነው ሲባለው ዘፈን ጥሩ መልእክት ካለው ሰዎችን ወደ መልካም ባህሪ የሚገፋፋ ከሆነ አይከለከልም ይላሉ። ይሄ ውድቅ የሆነ አባባል እንደሆነ ሁሉም ያውቀዋል። ግን በኋላ ደግሞ ለምን ዘፈን ትፈቅዳላችሁ ሲባሉ እኛ እኮ ዘፈኑን ሁሉንም አልፈቀድንም፣ እኛ የፈቀድነው ምን አይነት ነው? ጥሩ መልእክት ያለውን ብቻ ነው ይላሉ። ያ ጥሩ መልእክት ያለውማ ከዘፈንነቱ ጋር ንግግርም እኮ እንደዛ ነው አይደል? ማንኛውም ንግግር ጥሩ መልእክት ካለው ይፈቀዳል፣ ጥሩ መልእክት ከሌለው ይከለከላል። ስለዚህ ዘፈንን ፈቅዷል ነው የሚባለው አንድ ሰው ይህንን ካለ፣ ምክንያቱም መጥፎ መልእክት እያለው ራሱ አይፈቀድም ይፈቀዳል የሚል የለምና። ለማንኛውም በአሁኑ ሰዓት ያሉት በብዛት ይህንን የሙዚቃ ስልት የተከተሉ በመሆናቸው ብዙ ዑለማዎች ይቃወሟቸዋል። ከዚህ አልፎ ተርፎ ደግሞ በድሮ ጊዜ ሶፊያዎች ይጠቀሙበት የነበረውን ስልት የተጠቀሙ ከመሆናቸው አንፃር እንደዚሁ የተከለከሉ ናቸውና ማለት ነው። ለማንኛውም ይህንን የተከለከለውን የሙዚቃ ስልት የተከተለ የዜማ አጣጣል ስልት ሁሉም ሰው ያውቀውና ከዚህ መጠበቅ ያስፈልገዋል። በብዛት ለዚህ ነው ብዙ ሰዎች ተሰባስበው ነሺዳ ሲሉ ታያለህ። እንዴት ነው ብዙ ሰዎች ተሰባስበው ነሺዳ ሊሉ የቻሉት? እንዴት ነው ዜማውን ያወቁት? ከዛ በፊት በደንብ ተለማምደው ነው አይደል? እንዴት አልተለያየም የዜማ አጣጣላቸው? ልክ እንደ ሙዚቃ ተለማምደው ነው። ተግባባ። ለብቻው የሚሉት ነሺዳ ከሆነ ግን ምናልባት በተለያዩ የዒልም ግጥሞች ላይ አንዳንድ ጊዜ እንደምታገኙት አይነት ከሆነ ይሄ ችግር የለውም። ለምሳሌ አልፍየት ኢብን ማሊክ ሊሆን ይችላል፣ ኑንየት ኢብን ቀይም ሊሆን ይችላል፣ አልበይቁንያ ሊሆን ይችላል፣ አልፍየት አልዕራቅ እንዲህ አይነት ወይም ሌሎችም ተራ የዙህድ ግጥሞችም ሊሆን ይችላሉ። አንዳንድ ጊዜ የሚነበቡባቸው ስልቶች አሉ። ያንን ስልት ስታስታውስ ሰውየው በራሱ የሚጥለው አጣጣል ነው። ዜማ ተምሮ ወይ ሰልጥኖ አይደለም። ሁሉም ይለያያል። ለዚህ ነው አነሳሱን መሀል ላይ የሚለውን መጨረሻ ላይ የሚለውን ስታየው የተለያየ ነው። ድገምልኝ ብትለው አያስታውሰው ምን እንዳለ፣ እንደ ዘፈን አይደለም። ተግባባን። ነሺዳ ግን ራሱን የቻለ ዜማ አለው። ያንን ነሺዳ ዜማውን ከቀየርክበት ላላ አልቻልክበትም ይላል። ላላ ቀየርከው አበላሸው ይላል። ቁርአን ስትቀራ ግን አንድ ጊዜ በሆነ አጣጣል ቀራኸው፣ ያንን አንቀጽ ራሱ እስቲ ድገምልኝ ስትለው ትንሽ አጀማመርና አጨራረስ ከተለያየ አበላሸው የሚለው የለም። አንተ ራስህ አታስታውሰውም የቀራኸው እንኳን ሌላው ይቀራል። ለምን የሙዚቃ ስልትን የተከተለ አይደለምና ማለት ነው። ልክ እንደዚሁ ከሆነ የተፈቀደ ይሆናል፣ ካልሆነ ደግሞ የተከለከለ መሆኑ አልጠራጠርም። በዚህ ላይ ደግሞ በዛሬ ዘመን ነገሩ ሁሉ በጣም እያደገ ከመሄዱ የተነሳ ከሙዚቃዊ ስልት ባሻገር ሌሎች የሚጨመሩ ነገሮች አሉ። ከሙዚቃ ማሳሪያ ባሻገር ስለሱ እስካሁን አልደረስኩም። ልክ እንደ ዘፋኞች የቪዲዮ ክሊፕ ይዘጋጃሉ። የቪዲዮ ክሊፕ ታውቃላችሁ? ዘፋኞች 5 ደቂቃ ዘፈን የሙዚቃ ቪዲዮ እንደሚለቁት የነሺዳም ቪዲዮ ይለቀቃል። ነሺዳውን የሚያዜማውን ሰው ስትመለከት ልክ ዘፋኞች እንደሚያደርጉት ነው የሚያደርገው። አንገቱን ሲነቀንቅ፣ ስሜቱን ሲያሳይ አንተ ባትሰማው ኖሮ ማለት ነው ከሩቅ የሚያየው ሰው የዘፋኝ መሆኑን አይጠራጠርም። ግን ሲያየው ጺም አለው ማሻአላህ፣ አይ ይሄማ ዘፋኝ ሊሆን አይችልም ሊል ይችላል። በእርግጥ አንዳንዴ ዘፈን ሊሆን ይችላል፣ ዘፈን ይፈቀዳል ብለው ከነጺማቸው የሚያዜሙ ስላሉ ማለት ነው። ለማንኛውም ይሄ የተከለከለ ነው የሚሆነው። ምክንያቱም አንድ ጊዜ بالمناسبة አልሐሰን አልበስሪ ጋር አንድ ሰው መጣና ጥያቄ አቀረበለት። ما تقول في الغناء في الغناء ሲል بالألف المقصورة አልሐሰን አልበስሪ እሱ ያለ የመሰለው في الغناء ነው። عفوا እሱ ያለው في الغناء ነው። ما تقول في الغناء ማዜም ማለት በመሰረቱ ዜማ ነው ጊና የሚባለው ማለት። አንዳንድ ሐዲሶች ላይ ጊና የሚፈቀድ መሆኑን የሚጠቁም መልእክት ስታገኙ ዘፈን ተፈቀደ ማለት አይደለም። ለምን ጊና ማለት በቋንቋ ይዘቱ ማዜም ነው። የተፈቀደና የተከለከለ ማዜም እንዳለ አውቀናል ቅድም። ሙዚቃዊ ስልትን ያልተከተለው ዝም ብሎ በተፈጥሯዊ መልኩ የሚንጎረጎር ከሆነ ይሄ ለማንኛውም ما تقول في الغناء ሲለው እሱ في الغنى ብሎ ስለ ሀብት የጠየቀው መሰለህ። في الغنى بالألف المقصورة ማለት ነው። ምን አለው አልሐሰን? نعم الشيء الغنى يتصدق توصل به الرحم ويفعل به كذا وكذا። ዝምድናን አንድ ሰው ሊቀጥልበት ይችላል። ሀብታም ካደረገው አላህ Subhanahu Wa Ta'ala የአላህ ፈድልና ችሮታ ነው። ሰደቃ ይሰጣል፣ ዝምድናውን ይቀጥላል። ያላ ይሄን እኮ አይደለም የጠየቅኩህ አለ። ምንድነው የጠየቀኝ? ኢነማ አዕኒ ሸድው አለ። ሸድው ማለት ነው። ምንድነው ሸድው ብሎ ጠየቀው። እንደዚህ ነው ብሎ በተግባር ሊያሳየው ፈልጎ ከዘራውን ከፍ አደረገና አይኑን እያጉረጠረጠ ጭንቅላቱን እያንቀሳቀሰ የሆነ ነገር ማዜም ጀመረ። አልሐሰን አልበስሪ ይሄን ሲያየው ምን አለው? ما كنت أرى أن عاقلا يفعل مثل ذلك፣ አእምሮ ያለው ሰው እንደዚህ አይነት ነገር ይፈጽማል ብዬ በፍጹም አላስብም ነበር። ተግባባን። የተፈቀደ አዛዝ ያኒ የዜማ አጣጣል ቢሆን ራሱ አፈጻጸሙ አንዳንዴ እንዲከለከል ያደርገዋል። ልብ በሉ። ልክ አይሻ ረዲየላሁ ዐንሃ አንድ ጊዜ ዘመዶቿ በመገረዛቸው የተነሳ ህመም ስለጠናባቸው እንዲያው ከህመሙ የሚያስረሳቸውን የሚያጫውታቸው ሰው አምጡ ተብሎ የሆነ ሰው ተላከ። ያ ሰው እያጫወታቸው እያለ እሷ ስታልፍ እሱ ጸጉሩ ትልቅ ጎፈሬ ነገር ነውና ጎፈሬውን እንደዚህ እያንቀሳቀሰ የሆነ ነገር ሲላቸው አየች። የሆነ ነገር እየዘኙ ማለት ነው። በዚህ ሰዓት ምን አለች አይሻ ረዲየላሁ ዐንሃ? ኡፍን ሸይጣን አኽሪጁሁ፣ ይሄ ሸይጣን ነው አስወጡት ብሎ ተቆጥታ አስወጣቸው። ስለዚህ የተፈቀደ ነገር ራሱ አፈጻጸሙን እንዲከለከል ያደርገዋል። ሌላ ምሳሌ ስጣቸው። አንድ ሰው የተፈቀደ የመጠጥ አይነት ሐላል ፔፕሲም ይሁን ከዛም ውጭ ያለ ውሃም ይሁን ያንን ነገር ልክ መጠጥ ጠጪዎች በሚጠጡት መልኩ የሚጠጣበትን ዋንጫ የመጠጥ ዋንጫ አድርጎ መርጦ መጠጥ ጠጪዎች በሚጠጡበት በሚመስል አካባቢና ሁኔታ ይሄን ነገር አዘጋጅቶ ያንን አስቦ ከጠጣ የሚከለከል ይሆናል። የሚጠጣው ውሃ ቢሆን እንኳን ማለት ነው። ከሌላ ሰው ጋር መመሳሰል ሲሆን ዛሬ ነሺዳ ተብሎ የሚፈጸሙ ነገሮች ቀጥታ ከዘፋኞች ጋር ነው። ተመልከት፣ ቅድም ቪዲዮ ክሊፕ አለ። ያ ቪዲዮ ክሊፕ በዚህ መልኩ አንገቱን ያወዛውዛል። በሌላ በኩል ደግሞ ህዝብ ተሰብስቦ ለሰዎች የነሺዳ ፕሮግራም ወይም ኡምሲያ የነሺዳ ሌሊት ተብሎ ሲያቀርብ ከኋላ የሚያጅበው ተብረቅራቂ የሆኑ ያኒ አብዋ ሙተሐሪክ እንደዚህ እንትና ባያችሁ ጨለም ብሎ ከዛ በኋላ ወዲያ ወዲህ የሚለው ብርሃኖች፣ የተለያዩ አይነት ቀለም ያላቸው መብራቶች። ይሄን የት ነው የምናውቀው? ዘፋኞች ጋር ነበር ድሮ የሚታወቅ አይደለም? እነሱ ጋር ነው። ልክ ሲጨርስ ደግሞ ይጨበጨብለት ይፋጭና ይደገም ይሉት። ከዛ በኋላ ደግሞ የነሺዳ አልበሞችን ስትመለከት ምንድን ነበር ድሮ የሚባለው? ገጣሚ እከሌ፣ እንትኑ እከሌ፣ አዳ ፉላን፣ የዘፈን የነሺዳዎች ቁጥር 1 ስንት ደቂቃ ነው እንደዚህ፣ ቁጥር 2፣ ልክ የዘፈን ካሴት ላይ እንደምታየው ማለት ነው። ከዚህ አንፃር ብዙ ዑለማዎች ነሺዳን በዛሬ ዘመን ተቃውመዋል ማለት ነው። መነሻው ነሺዳ የሚለው ቃል አይደለም። ተግባባን? መነሻው አፈጻጸሙ ነው። ዛሬ በብዛት እየተፈጸመበት ያለው ሂደት የሚያስከለክለው ስለሆነ ነው ማለት ነው። هذا والله أعلم، وصلى الله على محمد وعلى آله وأصحابه أجمعين. هذا إن كان صوابا فمن الله، وإن كان خطأ فمني ومن الشيطان.